ጤና ይስጥልኝ ቅዱሳን፣ እንደምን ሰነበታችሁ? ሳምንቱን ደግሞ በመልካም እንዳሳለፋችሁ ተስፋ አደርጋለሁኝ። ዛሬም ደግሞ ባለፈው ይህንን ወር እምነታችንን በመገንባት ወይም እምነታችን ላይ እንስራ በሚል አብረን ከእግዚአብሔር ቃል ስንካፈል ነበረ እና ዛሬ አንድ ቁልፍ የሆነ እምነታችንን የሚጨምርልን ወይም ደግሞ የታምራት ሚስጥር የሆነውን፣ ታምራት ከእግዚአብሔር ለመቀበል ለጸሎታችን መልስ ሚስጥር የሆነውን ቁልፍ ነገር አብረን እንመለከታለን። ሐዋርያት ያንን ቁልፍ ተጠቅመው ብዙ ታምራቶችን አድርገዋል። ብዙ ድንቆች በእጃቸው ሆነዋል እና ይሄ ቁልፍ ምንድን ነው የሚለውን ጴጥሮስ ራሱ በመልእክቱ በስብከቶቹ ላይ ግልጽ አድርጎ ተናግሮታል። ሐዋርያት ሥራ ምዕራፍ 3ን በምንመለከትበት ጊዜ አንድ ከመወለዱ ጀምሮ ሽባ የነበረ፣ ለ40 ዓመት ሽባ የነበረ ሰው፣ መራመድ የማይችል፣ በመቅደስ በር ቁጭ ብሎ የሚለምን ሰውን ጴጥሮስና ዮሐንስ በሚያልፉበት ጊዜ ወደኛ ተመልከት፣ ብርና ወርቅ የለንም፣ ያለንን ግን እንሰጥሃለን ብሎ በጌታ በኢየሱስ ክርስቶስ ስም እንዴት እንደፈወሰው ይናገርና በኋላ ብዙዎች ተደንቀው በዚህ ታምራት ተደንቀው ሲመለከቱት ጴጥሮስ ለነሱ መደነቅ መልስ የሰጠው የተአምራታቸው የሰሩበትን የፈውስ ምስጢር ግልጽ አድርጎ ሲናገር እናያለን። በሐዋርያት ሥራ ምዕራፍ 4 ይህ ድብቅ ነገር የላቸውም፣ የተሰወረ ነገር የለም። እግዚአብሔር እንዳናውቀው ለነሱ ብቻ ደብቆ የሰጠው ነገር የለም። ለሁሉም ሰው እንዲሰራ እነሱም ደግሞ ሁሉም ሰው ያን እንዲጠቀምበት ነበር የሚናገሩት ወይም የጻፉልን። እነርሱም በመካከላቸው አቁመው በምን ኃይል ወይስ በምን ስም እናንተ ይህን አደረጋችሁ ብለው ጠየቋቸው። እዚህ ኃይል የሚደረግበት ስም አለ። ያንን ነበር ማወቅ የፈለጉት። በዚያን ጊዜ ጴጥሮስ መንፈስ ቅዱስንም ተሞልቶ እንዲህ አላቸው፣ እናንተ የአሕዛብ አለቆችና ሽማግሌዎች፣ እኛ ዛሬ ለድውዩ ሰው ስለተደረገው መልካም ስራ ይህ በምን እንደዳነ ብንመረምር እናንተ በሰቀላችሁት እግዚአብሔር ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም፣ አስምሩበት ስም የሚለውን፣ ይህ ደህና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁ ለእስራኤል ሕዝብ ሁሉ የታወቀ ይሁን። እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው። መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠን ስም ከሰማይ በታች ሌላ የለምና ይላል። ስለዚህ ይህን ሰው ያዳነው እዚህ ጋር በእርግጥ ጴጥሮስ ስለዚህ ሰውዬ ፈውስ ነው እየተናገረ ያለው። ግን generally ደግሞ ድህነትንም ካየን መዳን ያለው በሌላ በማንም የለም፣ በክርስቶስ ኢየሱስ ስም ነው። ለፈውስ ብቻ አይደለም ይህ ስም የሚያገለግለው። እዚህ ጋር አንድ ነገር ላሰምር እወዳለሁ። አንዳንዶች አዎ ያ የፈውስ ስም ለፈውስ ብቻ የተጠቀመበት ነው የሚሉ አሉ። No፣ አይደለም። በሌሎች ስፍራዎች ላይ ሁሉ ስለ ድህነታችን ነፍሳችንን ከሲኦል የሚያድናት የዘላለም ሕይወት ሊሰጠን የሚችለው ስም ይህ ስም እንደሆነ ሌሎች ጥቅሶችን refer ማድረግ ይቻላል። ግን ወደ ሀሳቤ ልምጣ። ምክንያቱም ብዙዎች ሊያስቱ የሚፈልጉ ይሄ እርሾ ያልኩት ባለፈው ከፈሪሳውያንና ሰዱቃውያን እርሾ ተጠበቁ የተባለው ከጻፎች፣ ይሄ እርሾ እምነትን የማይሰጥ ትምህርት ማለት ነው። ከእንደዛ አይነት power የሌለው powerless የሚያደርጋችሁ ሰይጣንን የማያባርር፣ ሰይጣን ከተባረረ ሰዎች ነፃ ይሆናሉ እና በአሁኑ ጊዜ ብዙ ሰይጣን የሚያስጮሁ ሰዎች አሉ። የማያባርሩ ይጮሃል ግን አይሄድም። ግን የኢየሱስ ስም ሲሆን ሰዎች ነፃ ያወጣቸዋል። ስለዚህ ጴጥሮስ ሲናገር ይሄ የሆነው የኢየሱስ ስም ነው ይህንን ሰው አጽንቶ ያቆመው፣ በስሙ ባለ እምነት ነው የዚህ ሰው መዳን ብሎ ይነግራቸዋል። ያ ስም የእግዚአብሔርን የክርስቶስ፣ ክርስቶስ አሁን በምድር ላይ የለም። የክርስቶስን presence ያመጣ የእሱ መገኘት አሁን ክርስቶስ በምድር ላይ ባይኖርም በመንፈስ ቅዱስ አማካኝነት አለ። መቼ? ስሙ በሚጠራበት ቦታ በስሜ ሁለትም ሶስትም በተሰበሰባችሁበት እኔ በዛ እገኛለሁ። የእሱም presence attract የሚያደርገው ነገር የኢየሱስ ስም ነው። እና አንዳንድ ጊዜ ኢየሱስ አሁን የለም፣ እንዴት ልፈወስ እችላለሁ? እንዴት ከዚህ በሽታ ነፃ ልሆን እችላለሁ? እንዴት ከካንሰር እኮ አሉኝ፣ እንትን እኮ አሉኝ፣ asthmatic ነህ አሉኝ፣ የትኛውንም በሉት በሽታ በቃ kidney አይሰራም አሉኝ፣ እንትን fail አረገ ለምንለው ሁሉ መልስ የሚሆነን የኢየሱስ ክርስቶስ ስም ነው። እና ጴጥሮስ የአንድ ሽባ ብቻ አይደለም የፈወሱት። ጥላው የፈውስ ሚስጥር ጥላዬ ነው እንኳን ብሎ እኮ አላለም። ጴጥሮስ ሲጽፍ በጣም በጣም he's very careful። በጥላው እሱ ሲያልፍ ጥላው እንደሚፈውሰው ሰዎቹ ጥላው የሚያልፍበት ቦታ ላይ በሽተኞችን ያደርጉ ነበር ይላል እና There was so strong anointing, የ healing anointing፣ የ healing ቅባት፣ የፈውስ ቅባት በሱ ላይ ነበረ። ለምን? የስሙ ጉልበት ስለገባው already ያንን እምነት ተሸክሞ ነው። በቃ የስሙን ኃይል፣ ይሄ ስም ነው። ለሰዎችም ሲናገር ደግሞ ትክክለኛው message ስለሚናገር እግዚአብሔር ቃላቸውን ነው በሚከተሉት ምልክቶች መልእክታቸውን ያጸና ነበር ነው የሚለው። መልእክቱ ትክክለኛ መልእክት ካልሆነ እግዚአብሔር በድንቅና በታምራት አያጸናውም። ትክክለኛ መልእክት ሲሆን ግን፣ የእግዚአብሔር ቃል ሲሆን ግን፣ ይሄ የክርስቶስ ኢየሱስ የመስቀሉን ስራ ቁልጭ አድርጎ ለሰዎች ደህንነትን እንደሚያመጣ የሚያሳይ መልእክት ሲሆን ግን እርሱን ከፍ የሚያደርግ፣ እኛ እኔ ላንስ እሱ ከፍ ሊል ይገባል አለ መጥምቁ ዮሐንስ ሲናገር። የጫማውን ጠፍር እንኳን ልፈታ የማይገባኝም። እኛ ራሳችን ዝቅ ብለን እሱን ክርስቶስን በምናሳይበት ጊዜ የዛን ጊዜ የእግዚአብሔር ኃይል ይገለጣል። ክብር ለኢየሱስ ይሁን። እና ጴጥሮስ ይሄንን ነበር ያላቸው። ዛሬ ለጸሎታችሁ መልስ ስኬትን የሚሰጣችሁ፣ ከማንኛውም አይነት ችግርና በሽታ የሚፈውሳችሁ ስም አለ። የኢየሱስ ስም አፋችሁ ላይ አለ። ልትጠሩት የሚገባ ስም ነው። ልታመሰግኑት፣ ልታከብሩት፣ ደስ ሊላችሁ በዚህ ስም ነው። ኢየሱስ የሚባለው ስም ድንቅ ስም ነው። ለዚህ ነው ጳውሎስ ጴጥሮስን ሰምቶ ብቻ አይደለም impacted የሆነው። በእርግጥ ጳውሎስ ራሱ ከሰማይ የተገለጠልኝ ክርስቶስን የገለጠልኝ እግዚአብሔር ነው፣ ሰማያዊ መገለጥ አግኝቻለሁ ያለውም ሰው በዚህ ጉዳይ ላይ በፊልጵስዩስ መልእክቱ ላይ የጻፈው ነገር አለ። በፊልጵስዩስ ምዕራፍ 2 ከቁጥር 7 ጀምሮ ብንመለከተው እንደዚህ ይለናል። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ ይላል። ስለ ክርስቶስ ነው የሚናገረው። እና ክርስቶስ በአመፀኛ ሰዎች ብቻ አይደለም የተገደለው፣ በመታዘዝ ነው የሞተው። ለሰው ልጆች ሁሉ ኃጢአት ዋጋ ለመክፈል የመጣበትን ተልእኮ ለመፈጸም ለአባቱ ታዞ፣ ለአባቱ ፍቃድ ታዞ፣ ብትወድስ እቺ ጽዋ ከእኔ ትለፍ፣ ነገር ግን የኔ ፍቃድ አይደለም ያንተ ፍቃድ ይሁን ብሎ በዛ አይነት መታዘዝ ውስጥ ስላለፈ የሆነውን ነገር እንስማ። ከዛ ቀጥሎ እንደዚህ ይላል። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ፣ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ከስሞች ሁሉ በላይ የሆነውን ስም ሰጠው። የትኛውንም ነገር ብንሄድ ስም አለው። ከዛ ሁሉ ስም በላይ ከፍ ያለ የበረታ ስም የኢየሱስ ክርስቶስ ስም ነው። ሃሌሉያ። ስለዚህ በዚህ ስም ምላስ ሁሉ ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ፣ ለዚህ ስም ሁሉ ይንበረከክ ዘንድ፣ ማንኛውም ፍጡር ለዚህ ስም ይንበረከካል። አሁን ባይንበረከክ እንኳን ያልተንበረከከ ካለ በመጨረሻ ለዚህ ስም ይንበረከካል። ግን ይሄንን ስም ደግሞ የሚገዳደር እበልጣለሁ፣ አሸንፋለሁ የሚል ስም የለም። ይሄንን ስም በምትጠሩበት ጊዜ ልክ ጴጥሮስ እንደተናገረው ያንን ሽባውን ሰው እንደፈወሱት፣ የማይሰራ አካላቱን እንዲሰራ ያደረገው፣ ሽባ የሆነውን አጥንቶቹን ጅማቶቹን ሁሉ አጠንክሮ እንደ አዲስ አድርጎ form አድርጎት በውስጡ የገባው ኃይል ልክ እንደ ዣንጥላ የዘረጋው ማለት ነው። ልክ የተጣጠፈ ዣንጥላን ስትዘረጉት functional እንደሚሆን ልክ እንደዛ power በሰውነት ውስጥ ገብቶ ነፃ አወጣው። ዛሬ የኢየሱስ ስም ኃይል ያገኛችሁ። ክብር ለኢየሱስ ይሁን። ይህንን ስም ስትጠሩ ከየትኛውም በሽታ ትፈወሳላችሁ። ክብር ለኢየሱስ ይሁን። እያንዳንዱ የክፉ ጉልበት እናንተን ሊገዳደር የመጣ ክፉ ሁሉ በኢየሱስ ክርስቶስ ስም የተበተነ ይሆናል። ሃሌሉያ። በዚህ ስም የተነገረውን በረከትና ባርኮት ሁሉ ትቀበላላችሁ። ሃሌሉያ። በዚህ ስም በምትጸልዩበት ጊዜ በጌታ በኢየሱስ ክርስቶስ ስም አባት ሆይ ብላችሁ እግዚአብሔር ፊትም የምትጸልዩትን ጸሎት ሁሉ ትቀበላላችሁ። ሃሌሉያ። የጸሎት effective የሆነ ወይም ደግሞ ውጤታማ የሆነ የጸሎት ሚስጥሩ በኢየሱስ ክርስቶስ ስም መጸለይ ነው። ጌታ ኢየሱስ ክርስቶስ ራሱ ሲናገር በማርቆስ ወንጌል የሚያምኑትንም እነዚህ ምልክቶች ይከተሏቸዋል አለ። ማርቆስ 16 ላይ በስሜ አጋንንትን ያወጣሉ። በሌላ ስም አጋንንትን የሚያወጡ ሰዎች አጋንንትን እያስወጡ አይደለም፣ እያስጮሁ ነው። እሺ፣ ማስጮህና ማስወጣት የተለያየ ነው። ይጮሃል ግን አይወጣም። ይጮሃል means እያታለለ ነው፣ ሰውን ነው የሚያታልለው። ኧረ በዚህኛው ስምማ እንዳትመጣብኝ ነው። ሕፃን ሆኜ experience ያደረግኩት ነው፣ ያየሁት ነው። ግን የውሸት ነው፣ አይለቅም።
አይለቀውም ሰውየው። እንዲያውም ወደ ሌላ አይነት አምልኮ ውስጥ አስገብቶት፣ ወደ ሌላ ባዕድ አምልኮ ውስጥ አስገብቶት ሌላውን ሲዘክርና ሲያመልክ ይኖራል። እውነተኛ ነፃነት ያለው በክርስቶስ ኢየሱስ ስም ብቻ ነው። በዚህ ስም ብቻ ነው ልንጸልይ የሚገባው። በዚህ ስም ብቻ ነው አጋንንትን ማስወጣት ያለብን። በዚህ ስም ብቻ ነው መፈወስ ያለብን። ምክንያቱም ሌላ ስም ከሰማይ በታች እንድንበት ዘንድ የተሰጠ ሌላ ስም የለም አለና ጴጥሮስ አሰመረበት፣ ነገረን። በቃ effective መሆን ትፈልጋላችሁ፣ መፈወስ ትፈልጋላችሁ፣ በዚህ ስም ተጠቀሙ አለ። ክብር ለኢየሱስ ይሁን። ዛሬ ይህንን ስም በእምነት በመጥራት በዚህ ስም ያለውን ጉልበት እንድትለማመዱ እግዚአብሔር ይፈልጋል። ምናልባት ከዚህ በፊት ሌላ ነገር ሰምታችሁ ከሆነ reject አድርጉት። ይሄ ስም ምን ይሰራላችኋል? ሌላ የማያዋጣው ነገር ምን ያደርግልናል? ቃሉ የሚለንን፣ መጽሐፉ ያለውን፣ ውጤት የሚሰጠውን ጴጥሮስ ነገረን ነገረን። በቃ ጴጥሮስ በጥላ የተፈወሳችሁ እንኳን በመገረፉ ቁስል ተፈወሳችሁ፣ በዚህ ስም ተፈወሳችሁ። ወደ ክርስቶስ ነው የሚያሳየን፣ ወደዛ ነው የሚጠቁመን። ጳውሎስም ሲናገር የዚህ ስም መጠራት የሚያመጣውን ፓውል ሲናገር ክርስቶስ ካለፈበት እና ከሄደበት መከራ የተነሳ ይሄ ስም ትልቅ ስፍራን እንዳገኝና በዚህ ስም ሁሉ ነገር ሊገዛ እንዳለ ጳውሎስ በፊልጵስዩስ መልእክት ላይ ነግሮናል። ክርስቶስም ሲናገር በስሜ ሁለትም ሶስትም ሆናችሁ በተሰበሰባችሁበት እኔ እዛ እገኛለሁ አለ። ይሄ የክርስቶስን መገኘት attract የሚያደርገው ነገር ቢኖር በስሙ መሰብሰብ ነው፣ በኢየሱስ ስም። የዛን ጊዜ የእሱ presence አለ፣ የእሱ መገኘት አለ። የእሱ መገኘት ደግሞ ባለበት ሙሉ ደስታ አለ። Pleasure forevermore, joy ነው ያለው። ሃሌሉያ! ፈውስ ነው ያለው፣ ሰላም ነው ያለው፣ መዳን ነው ያለው። ክብር ለኢየሱስ ይሁን። ስለዚህ ይህንን ስም፣ የክርስቶስ ኢየሱስን ስም በመጥራት በቃ shift አድርጉ። Maybe እስካሁን ካልተጠቀማችሁበት አሁን መጠቀም ጀምሩ። ይህንን ስም አፋችሁ ላይ ያስቀመጠው። Maybe ይህንን ስም ጠርታችሁ ካልዳናችሁ ጌታ ኢየሱስ።